በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ እግዚአብሔር አምላክ የሚወዳችሁ እናንተም እርሱን እግዚአብሔርን የምትወዱት የክርስቶስ ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንዲሁም የቅዱሳን ሁሉ ወዳጆች በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ ምስጋና የባህሪ ገንዘቡ የሆነ ልዑል አምላካችን እግዚአብሔር በቸርነቱ በፍቅሩ ጠብቆን እስከዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንዲሁም የመዳናችን ምክንያት የሆነች ወላዲተ አምላክ ንጽሕተ ንጹሐን እናታችን እመቤታችን ቅድስት ድንግል ማርያም በተሰጣት ጸጋ ክብርና ምስጋና ይድረሳት። እንዲሁም ለሌሎችም ቅዱሳን ሁሉ በተሰጣቸው ጸጋ መጠን ክብርና ምስጋና ይድረሳቸው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች በዚህ ቻናል የሚተላለፉ ሌሎችም መንፈሳዊ ትምህርቶች በሙሉ እንዲደርሷችሁ subscribe እና like በማድረግ ቤተሰብ ሁኑ እያልኩ ወደ ዛሬው ትምህርታችን አልፋለሁ። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንመለከተው አባታችን ሆይ ከሚለው ጸሎት በኋላ እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ የሚለው የምስጋና ጸሎት ከየት መጣ፣ ምንጩ ምንድነው የሚለውን ይሆናል። በዚህ የምስጋና ጸሎት ዙሪያ ልናውቃቸው የሚገቡ መሰረታዊ ነገሮችን መጽሐፍ ቅዱስን መሰረት አድርገን እንማራለን። ለአባቶቻችን ለቅዱሳን ነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን የቃሉን ምስጢር የገለጸ አምላካችን እግዚአብሔር ለእኛም የቃሉን ምስጢር ይገልጽልን ዘንድ ቅዱስ ፈቃዱ ይሁንልን። በቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን የጸሎት ስርዓት መሰረት አባታችን ሆይ የሚለውን ጸሎት ከጸለይን በኋላ እመቤቴ ማርያም ሆይ የሚለውን የምስጋና ጸሎትን እንጸልያለን። በማቴዎስ ወንጌል በምዕራፍ 6 ከቁጥር 7 እስከ 13 ላይ እንደተገለጸው አባታችን ሆይ የሚለውን ጸሎት ያስተማረን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሆን ይህ ጸሎት በቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያናችን በሚደረገው በማናቸውም አይነት የጸሎት ጊዜ ሁሉ የሚደረስ ሳይጸለይም የማይቀር ታላቅ ጸሎት ነው። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረንን አባታችን ሆይ የሚለውን ጸሎት አስቀድመን ከጸለይን በኋላ የምንጸልየው እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ የሚለው የምስጋና ጸሎት አባታችን ሆይ በሚለው ጸሎት ላይ የተጨመረ ጸሎት ሳይሆን አባታችን ሆይ ከሚለው ጸሎት በኋላ የሚጸለይ የምስጋና ጸሎት ሆኖ እናገኘዋለን። አንዳንዶች አባታችን ሆይ የሚለውን ጸሎት ከጸለያችሁ በኋላ ለምን እመቤቴ ማርያም ሆይ ብላችሁ አያይዛችሁ ትጸልያላችሁ የሚሉ አሉ። እንደዚህ የሚሉ ሰዎች ሐሳባቸው የድንግል ማርያም ስምና ምስጋና ለምን አባታችን ሆይ የሚለው ጸሎት ከተጸለየ በኋላ ተጠራ፣ እርሷ ለምን ተመሰገነች የሚል የተሳሳተ አመለካከት ሆኖ እናገኘዋለን። በሉቃስ ወንጌል በምዕራፍ 1 ቁጥር 42 ላይ ተጽፎ የምንመለከተው ቃል ለዚህ ጥያቄያቸው መልስ የሚሰጥ ሆኖ እናገኘዋለን። ቅድስት ኤልሳቤጥ በመንፈስ ቅዱስ ሆና አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው ብላ በታላቅ ድምፅ ምስጋናን አቅርባለች። በዚህ ቃል ውስጥ እንደምንመለከተው አንቺ ከሴቶች መካከል የተባረክሽ ነሽ በማለት እመቤታችን ቅድስት ድንግል ማርያምን ያመሰገነች ሲሆን ከዚሁ ጋር አያይዛ የማኅፀንሽን ፍሬ የተባረከ ነው በማለት ጌታችን መድኃኒታችን ኢየሱስ ክርስቶስን አመስግናለች። ይህ ሁኔታ መንፈስ ቅዱስ ያደረባት ቅድስት ኤልሳቤጥ ለምን የድንግል ማርያምን ምስጋና እና የጌታችን የመድኃኒታችን የኢየሱስ ክርስቶስን ምስጋና አያይዛ አመሰገነች አያሰኝም። ስለዚህም በመንፈስ ቅዱስ የሆነ የቅድስት ኤልሳቤጥ ምስጋና ለድንግል ማርያምም ለክርስቶስም አብሮ የቀረበ ምስጋና ነውና እኛም በመንፈስ ቅዱስ ሆነን ለእግዚአብሔርም ለድንግል ማርያምም ተገቢውን ምስጋና እናቀርባለን። ለእግዚአብሔር የሚቀርብ ምስጋናና ጸሎት ምንጊዜም በአምልኮ የሚቀርብ ሲሆን ለድንግል ማርያም የሚቀርብ ምስጋናና ልመና ግን የአምልኮ ሳይሆን የተሰጣትን ጸጋና አማላጅነቷን መሰረት የሚያደርግ ነው። ስለዚህም እግዚአብሔር ዓለምን ለማዳን በወደደ ጊዜ እርሷን መርጦ ከእርሷ ተወልዶ ዓለምን ማዳኑንና የእርሷን በእግዚአብሔር መመረጥን፣ በእግዚአብሔር ዘንድ መወደድን፣ ጸጋን የተሞላች መሆኗን፣ ጌታ ከእርሷ ጋር መሆኑን፣ የአምላክ እናት የብርሃን እናት መሆኗን በማሰብ ይህንን ምስጋና እናቀርባለን። መጽሐፍ ቅዱስ አንድም ቦታ ላይ ድንግል ማርያምን አታመስግኑ፣ ለድንግል ማርያም ምስጋና አይገባትም፣ ቅዱሳንን አታመስግኑ፣ ለቅዱሳን ምስጋና አይገባቸውም አይልም። በእርግጠኝነት ግን መጽሐፍ ቅዱስ ቅዱሳንን ሁሉ አመስግኑ በማለት ለድንግል ማርያም ምስጋና እንደሚገባት፣ ለሌሎችም ቅዱሳን ሁሉ ምስጋና እንደሚገባቸው በግልጽ ይናገራል። በመጽሐፍ ቅዱስ ትምህርት መሰረት ኃጢአት የሚሆነው ድንግል ማርያምንና ቅዱሳንን ማመስገን ሳይሆን አለማመስገን ነው። እግዚአብሔርን ከማመስገን ጋር እመቤታችን ቅድስት ድንግል ማርያምንና እርሱን እግዚአብሔርን ደስ ያሰኙ ቅዱሳንን ማመስገንና እንዲሁም ጸልዩልን፣ ለምኑልን ማለት እንደሚገባ መጽሐፍ ቅዱስ በግልጽ ያስተምረናል። በዚህ መሰረት ለቅዱሳን የሚቀርብ ምስጋናን በተመለከተ መጽሐፍ ቅዱስ የሚነግረንን እንመልከት። በኦሪት ዘፍጥረት ምዕራፍ 49 ቁጥር 8 ላይ ያዕቆብ ይሁዳ የተባለውን ልጁን ሲመርቀው፣ ይሁዳ ወንድሞችህ አንተን ያመሰግኑሃል፣ እጅህ በጠላቶችህ ደንደስ ላይ ነው፣ የአባትህ ልጆች በፊትህ ይሰግዳሉ ብሎታል። በዚህ ቃል ላይ በግልጽ እንደምንመለከተው ይሁዳን ወንድሞቹ እንደሚያመሰግኑት ተነግሯል። ነቢየ እግዚአብሔር ቅዱስ ዳዊትም በመዝሙር 1 ከቁጥር 1 እስከ 2 ላይ መዝሙሩን ሲጀምር ምስጉን ነው በክፎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ በማለት በክፎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ጻድቅ ሰው የተመሰገነ መሆኑን ተናግሯል። በመዝሙረ ዳዊት መዝሙር 32 ቁጥር 1 ላይም ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል ብሏል። በዚህ ቃል መሰረት ቅን ለሆነች ለድንግል ማርያም ምስጋና ይገባታልና እናመሰግናታለን። ቅኖች ለሆኑ ለቅዱሳንም የሚገባቸውን የጸጋ ምስጋናን እናቀርባለን። በመዝሙረ ዳዊት መዝሙር 40 ከቁጥር 1 እስከ 2 ላይም ስንመለከት ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል፣ እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል፣ በጠላቶቹም እጅ አያሳልፈውም ተብሏል። በዚህ ቃል ላይ እንደተገለጸው እግዚአብሔር ለችግረኛና ለምስኪን የሚያስበውን ሰው በምድር ሁሉ ላይ እንዲመሰገን ያደርገዋል። ድንግል ማርያምን በምድር ሁሉ ላይ ያስመሰገናት እንድትመሰገን ያደረጋት ራሱ ልዑል አምላካችን እግዚአብሔር ነው። ሌሎችንም ቅዱሳኑን እንዲመሰገኑ የሚያደርጋቸው እርሱ እግዚአብሔር ነው። በመጽሐፈ ምሳሌ ምዕራፍ 31 ከቁጥር 10 እስከ 31 ላይ ስለ መልካም ነገርና ለመልካም ሰው ስለሚቀርብ ምስጋና የሚናገር ቃል እናገኛለን። ቃሉም እንዲህ ይላል፣ ልባም ሴትን ማን ሊያገኛት ይችላል በማለት ይጠይቅና የምታደርገውን መልካም ስራ ሁሉ ከዘረዘረ በኋላ ስለ ምስጋናዋ ሲናገር ልጆቿም ይነሳሉ፣ ምስጋናዋንም ይናገራሉ። ባሏ ደግሞ እንዲህ ብሎ ያመሰግናታል፣ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ከእጇ ፍሬ ስጧት፣ ስራዎቿም በሸንጎ ያመስግኗት ይላል። ለእንደዚች አይነት እግዚአብሔርን ለምትፈራ ሴት ምስጋና እንደሚገባት መጽሐፍ ቅዱስ ካስተማረን እግዚአብሔር ለመረጣት ከእርሷም በስጋ ተወልዶ እናቱም ላደረጋት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እናት ምስጋና የማናቀርብበት ምንም አይነት ምክንያት ስለሌለን ለማመስገን ግን በቂ የሆነ ምክንያት ስላለን ለድንግል ማርያም ከፍ ያለ ምስጋናን እናቀርባለን። ምስጋናን በተመለከተ ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች በጻፈው መልእክቱ ምዕራፍ 2 ቁጥር 10 ላይ ነገር ግን በጎ ሥራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል በማለት በጎ ሥራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም እንደሚሆንላቸው ተናግሯል። ስለዚህም ለድንግል ማርያም ምስጋናና ክብር ሆኖላታል። ቅዱስ ጳውሎስ ወደ ሮሜ ሰዎች በጻፈው በዚሁ መልእክቱ በምዕራፍ 2 ቁጥር 29 ላይም ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው፣ መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም፣ የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም በማለት በጎ ለሆነ ሰው ሁሉ ከእግዚአብሔር የሆነ ምስጋና የሚገባው መሆኑን አረጋግጦልናል። በሉቃስ ወንጌል በምዕራፍ 1 ቁጥር 45 ላይ ቅድስት ኤልሳቤጥ ስለ ድንግል ማርያም በመንፈስ ቅዱስ ሆና ስትናገር ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ብላለች። እመቤታችን ቅድስት ድንግል ማርያምም በሉቃስ ወንጌል በምዕራፍ 1 ቁጥር 48 ላይ እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ያመሰግኑኛል በማለት በትውልድ ሁሉ አንደበት የምትመሰገን መሆኗን ተናግራለች። እኛም ትውልድ ነንና እመቤታችን ቅድስት ድንግል ማርያምን በተሰጣት ጸጋ እናመሰግናታለን። ይህንን ለእርሷ የሚገባውን ምስጋናዋን እመቤታችን ማርያም ሆይ በሚለው አጭር የምስጋና ጸሎት ውስጥ እናገኘዋለን። ይህ የምስጋና ጸሎት አብዛኛው ክፍል ምስጋናን የያዘ ሲሆን በምስጋናው መጨረሻ ላይ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን የሚል ምልጃን የሚያመለክት ልመና ይገኝበታል። የዚህ የምስጋና ጸሎት መሰረቱ መጽሐፍ ቅዱስ ላይ የሚገኘው የእግዚአብሔር ቃል ነውና መጽሐፍ ቅዱስን መሰረት አድርገን እመቤቴ ማርያም ሆይ የሚለውን ጸሎት እንመልከት። ምስጋናችንን ስንጀምር እመቤቴ ማርያም ሆይ ብለን እንጀምራለን። እመቤት ማለት የቤተሰቡ ሁሉ እናት፣ አለቃ፣ መሪ፣ ኃላፊ፣ የበላይ ማለት ነው። በመጽሐፍ ቅዱስ ውስጥ እመቤት ተብለው የተጠሩ አሉ። ቃሉ የሚያሳየን ታላቅ የሆነ ክብርን ነው። ለምሳሌ በኦሪት ዘፍጥረት ምዕራፍ 16 ቁጥር 9 ላይ ሳራ እመቤት ተብላለች። በሁለተኛ የቅዱስ ዮሐንስ መልእክት ምዕራፍ 1 ከቁጥር 1 እስከ 2 እና ቁጥር 5 ላይ ሮምና የተባለች አንዲት ሴት እመቤት ተብላለች። በዚህ መሰረት እመቤት ብሎ መጥራት በመጽሐፍ ቅዱስ ውስጥ እንግዳ ነገር አይደለም ማለት ነው። እንኳን የጌታ እናት እመቤታችን ቅድስት ድንግል ማርያም ሌሎችም ሴቶች እመቤት ተብለዋል። በዚህ መሰረት ክብር የሚገባት የጌታ የኢየሱስ ክርስቶስ እናት እመቤታችን ቅድስት ድንግል ማርያምን ክብሯን በሚገልጥ ቃል እመቤታችን ብለን እንጠራታለን። የሁላችን እናት መሆኗን የምናምነውም በዮሐንስ ወንጌል በምዕራፍ 19 ቁጥር 27 ላይ እንደተገለጸው ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ ድንግል ማርያም እናቱን እናትህ እነኋት በማለት መስጠቱን መጽሐፍ ቅዱስ ስለሚያረጋግጥልንና የጌታ እናት የሁላችንም እናት መሆኗን ስለምናምን ነው። ይህንን መሰረት አድርገን እመቤታችን ብለን እንጠራታለን። በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ የሚለውን ቃል ደግሞ ስንመለከት የቃሉ መልእክት በሉቃስ ወንጌል በምዕራፍ 1 ከቁጥር 28 እስከ 29 የተጻፈውን መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች የሚለውን ቃል ያመለክታል። ሰላምታ የተባለው ይህ የቅዱስ ገብርኤል በታላቅ አክብሮትና ምስጋና የቀረበ ሰላምታ ሲሆን በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ ማለት እርሱ ቅዱስ ገብርኤል አንቺን ባመሰገነበት ምስጋናና ክብርሽንም ገልጦ በመሰከረበት የምስጋና ቃል እያመሰገንኩ ሰላም እልሻለሁ፣ አመሰግንሻለሁ ማለት ነው። በአሳብሽ ድንግል ነሽ በስጋሽም ድንግል ነሽ ወደሚለው ቃልም ስንመጣ ለዚህ ቃል መሰረቱ የድንግል ማርያም ንጽሕናና የመጽሐፍ ቅዱስ ምስክርነት ነው። በሉቃስ ወንጌል ምዕራፍ 1 ከቁጥር 30 እስከ 35 ላይ ተጽፎ እንደምንመለከተው መልአኩ ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ባላት ጊዜ እመቤታችን ቅድስት ድንግል ማርያም መልአኩን ወንድ ስለማላቅ ይህ እንዴት ይሆናል ብለዋለች። እመቤታችን ቅድስት ድንግል ማርያም ይህንን ቃል መናገሯ በድንግልናና በንጽህና ለመኖር ያላትን ቁርጥ ውሳኔና ሕሊናዋ ከዚህ ዓለም የሥጋ ሐሳብ ንጹሕ መሆኑን ያስረዳል። ለዮሴፍ ታጨች መባሏም በድንግልናና ከዚህ ዓለም ምኞት ለመራቅ ያላትን ውሳኔ ከመግለጥ አልለወጠውም። ስለዚህም ነው መልአኩን ወንድ ስለማላቅ ይህ እንዴት ይሆናል ያለችው። በዚህም የዮሴፍ እጮኛ ወይም ደግሞ ጠባቂዋ መባል ምክንያቱ ስጋዊ ሳይሆን ረቂቅ የሆነ የእግዚአብሔር ጥበብ ያለበት መሆኑ ግልጽ ሆኗል። ይኸውም ዮሴፍ ድንግል ማርያምን እንዲጠብቃት፣ እንዲረዳት፣ እንዲያገለግላት፣ በስደቷም ጊዜ እንዲረዳት፣ ከርስት ገብቶ እንዲቆጠርላትና ጌታን በመጽነሷ ምክንያት አይሁድ አመነዘረች ብለው በድንጋይ እንዳይወግሯት ምክንያት እንዲሆናት እግዚአብሔር በጥበቡ ያደረገው ስራ ሆኖ እናገኘዋለን። በዚህም ንጹሕ ሐሳብና ውሳኔ ቅድስት ድንግል ማርያም ጸንታ ኖራለች። በዚህ መሰረት ድንግል ማርያም በሕሊናዋ የዚህ ዓለም የኃጢአት ምኞት ብቻ ሳይሆን እንኳን የዚህ ዓለም የኃጢአት ምኞት ይቅርና ኃጢአት ያልሆነውም ስጋዊ ፍላጎትም በልቧ እንዳልነበረ ቃሉ ያረጋግጥልናል። ስለዚህም እመቤታችን ቅድስት ድንግል ማርያም ንጹሕ ቅዱስ ለሆነው ለአምላክ እናትነት የተመረጠችው ከኃጢአት ንጹሕ የሆነ ስጋዋ በእርሱ ዘንድ ስለተወደደ ነውና ይህንንና ሌሎችንም የመጽሐፍ ቅዱስ ማስረጃዎችን መሰረት አድርገን በአሳብሽ ድንግል ነሽ በስጋሽም ድንግል ነሽ ብለን እናመሰግናታለን። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል የሚለውን ስንመለከት ቃሉ የጌታችን የመድኃኒታችን የኢየሱስ ክርስቶስን እግዚአብሔርነትንና ከእርሷ በስጋ መወለዱን ከእርሷ በስጋ ሲወለድም ከአምላክነቱ ያልተለወጠ መሆኑን እርሷም እርሱን በመውለዷ ወላዲተ አምላክ አምላክን የወለደች መሆኗን እንደዚሁም በዚሁ ምክንያት ምስጋና የሚገባት መሆኑን ያረጋግጣል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው ስንልም የዚህ ቃል መሰረቱ የመልአኩ የቅዱስ ገብርኤልና መንፈስ ቅዱስ ያደረባት የቅድስት ኤልሳቤጥ ቃል ነው። በሉቃስ ወንጌል በምዕራፍ 1 ቁጥር 28 ላይ እንደምንመለከተው መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት ተብሎ የተጻፈ ሲሆን በሉቃስ ወንጌል ምዕራፍ 1 ከቁጥር 41 እስከ 42 ላይ ደግሞ ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው አለቻት ተብሎ ተጽፏል። ቃሉ ይህንን የመጽሐፍ ቅዱስ ክፍልን መሰረት ያደረገ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ እግዚአብሔር ካንቺ ጋር ነውና የሚለውንም ስንመለከት በሉቃስ ወንጌል በምዕራፍ 1 ቁጥር 28 ላይ የተጻፈውን የሚገልጽ ሆኖ እናገኛለን። መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት ይላል። ይህንን መሰረት አድርገን እኛም ጸጋን የተሞላሽ ሆይ ደስ ይበልሽ ልዑል እግዚአብሔር ካንቺ ጋር ነውና ብለን እናመሰግናታለን። እመቤታችን ቅድስት ድንግል ማርያምን ማመስገን ታላቅ የሆነ በረከትን ያስገኛል። ይህንን ለመረዳት በኦሪት ዘፍጥረት በምዕራፍ 12 ከቁጥር 1 እስከ 3 ላይ የተጻፈውን መመልከት አስፈላጊ ነው። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህንም እባርካለሁ፣ የሚረግሙንም እረግማለሁ፣ የምድር ነገዶችም ሁሉ ባንተ ይባረካሉ ብሎታል። እግዚአብሔር የባረከውን አብርሃምን የሚባርኩት የተባረኩ እንደሚሆኑ ተጽፏል። ድንግል ማርያም በእግዚአብሔር የተባረከችና በረከትን የምታሰጥ ብሩክት ናት። እርሷን የተባረክሽ ነሽ የሚል ሰው የተባረከ ይሆናል። እግዚአብሔር ለአብርሃም የሚረግሙህንም እረግማለሁ እንዳለው ድንግል ማርያምን የሚረግም ግን መቼም የተባረከ ሊሆን አይችልም። ስለዚህ ብሩክት የሆነች ድንግል ማርያምንና ብሩክ የሆነ የማኅፀኗን ፍሬ ጌታችን ኢየሱስ ክርስቶስን አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው፣ ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና እያልን እናመሰግናታለን። ከዚህ የምስጋና ቃልም በኋላ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ዘንድ አሜን እንላለን። ይህ ቃል ምልጃን የሚያመለክት ቃል ሲሆን ድንግል ማርያም ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ እንድትማልድ የሚያሳስብ ልመና ሆኖ እናገኘዋለን። ለዚህ መሰረቱ መጽሐፍ ቅዱስ ነው። በያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ተብሎ ተጽፏል። ሌላውን ጸልይልን ማለት በመጽሐፍ ቅዱስ ውስጥ የተፈቀደ ነው እንጂ የተከለከለ አይደለም። ለዚህም ከብዙ ማስረጃዎች መካከል የሚከተሉትን ጥቂት የመጽሐፍ ቅዱስ ማስረጃዎችን እንመልከት። በኦሪት ዘኍልቍ ምዕራፍ 21 ቁጥር 7 ላይ ሕዝቡ ሙሴን ጸልይልን ብለውታል። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 12 ቁጥር 19 ላይም ሕዝቡም ሁሉ ሳሙኤልን ጸልይልን ብለውታል። ሐዋርያው ቅዱስ ጳውሎስም የኤፌሶን፣ የቆላሲስ፣ የተሰሎንቄ ክርስቲያኖችንና ዕብራውያን ክርስቲያኖችን ጸልዩልን ብሏል። ወደ ኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 6 ከቁጥር 18 እስከ 20፣ ወደ ቆላስይስ ሰዎች በጻፈው መልእክቱ ምዕራፍ 4 ከቁጥር 3 እስከ 4፣ አንደኛ ወደ ተሰሎንቄ ሰዎች ምዕራፍ 5 ከቁጥር 25፣ ሁለተኛ ወደ ተሰሎንቄ ሰዎች ምዕራፍ 3 ከቁጥር 1 እስከ 2፣ ወደ ዕብራውያን ምዕራፍ 13 ቁጥር 18 ላይ ተጽፎ እንደምንመለከተው እነዚህን ለምሳሌ ያህል ጠቀስን እንጂ እነዚህን የመሳሰሉ በርካታ ማስረጃዎችን በመጽሐፍ ቅዱስ ውስጥ እናገኛለን። በዚህ ምክንያት በእግዚአብሔር ፊት ጸጋ ያላትን እመቤታችን ቅድስት ድንግል ማርያምን ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንንም ያስተሰርይልን ዘንድ እንላታለን። በአጠቃላይ እመቤታችን ማርያም የሚለው የምስጋና ጸሎት እስካሁን የተነጋገርነውን የመጽሐፍ ቅዱስ ማስረጃዎችን መሰረት ያደረገ ሲሆን ምስጋናና ክብር ለሚገባት እግዚአብሔርም ላከበራት ለእመቤታችን ቅድስት ድንግል ማርያም የጸጋ የሆነ ክብርን መስጠት ግድ በመሆኑ በተሰጣት ጸጋ ልናመሰግናት አማላጅነቷንም ልንጠይቅ ይገባናል። እግዚአብሔር አምላካችን የሰማነውን በልቦናችን ያሳድርብን። የእመቤታችን ቅድስት ድንግል ማርያም አማላጅነት አይለየን። በቀጣይም በሌላ ትምህርት እንገናኛለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።